Community ውን ማሳደግና የሚፈለገው ደረጃ ላይ ማድረስ ከሁሉም ይጠበቃል እና community ዎቹ role ኣቸው እጅግ በጣም ከፍተኛ ነው። አብዛኛው የዓለም የአሜሪካን መሪዎችን ብታይ ከ community organizer ነት የወጡ ናቸው። ኮንግረስ ውስጥ ሊሆን ይችላል፣ በፕሬዚደንት ደረጃ የሚወጡት አሉ እና community organizer ኦች ናቸው እና community seed ነው፣ በቃ ከታች የሚፈለፈልበት ቦታ ነው። እንዲህ አይነት መሪዎች፣ ትልልቅ መሪዎች የሚወጡበት ቦታ ነው። ስለዚህ properly community ዎቻችንን properly manage ካደረግናቸው፣ properly plan and organize ካደረግናቸው እኛም ዓለምን የሚመሩ ትልልቅ ሰዎችን የማናወጣበት ምክንያት የለም። ከዛም ባለፈ ዛሬም ብቻ ሳይሆን ነገን አሻግሮ በማየት ፕላንና ፕሮግራም በማውጣት፣ vision በማውጣት ይህንን ህብረተሰብ ካለበት ወደሚቀጥለው የማሸጋገር ኃላፊ የ community ኃላፊነት ነው።
ስለ ትውልድ በሀሩን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ስለ ትውልድ የተሰኘው ፕሮግራማችን ነው። ትውልዱ በመልካም ስነ ምግባር የታነጸ፣ በእውቀት የተቀረጸ እንዲሆን በማድረግ ቤተሰቡን፣ ማህበረሰቡን፣ ሀገሩን ከዚያም አልፎ ዓለም ላይ ተጽዕኖ ፈጣሪ መልካም ትውልድ ለመፍጠር የእያንዳንዱ ሚናና ኃላፊነት ከፍተኛ ነው። ስለ ትውልድ ብለን በጀመርነው ፕሮግራማችን በተለያዩ ምሁራኖችን፣ የመስጂድ ኢማሞችን፣ ከጉዳዩ ጋር ቅርበት አላቸው ብለን የምናስባቸውን እንግዶች እየጋበዝን ሀሳባቸውን እንዲያካፍሉን እያደረግን እንገኛለን። የማህበረሰብ ግንባታ ትውልድ ላይ ትኩረት ካላደረገ፣ ለመጪው ትውልድ ማሰብ ካልተቻለ ክፍተቶቹ ሰፊ ይሆናሉ። ትውልድን በመቅረጽና በመገንባት በኩል ትልቅ ሚናና ኃላፊነት ካላቸው መካከል ከቤተሰብ በመቀጠል community ዎች ትልቅ ኃላፊነትና ሚና ይኖራቸዋል። ለመሆኑ የማህበረሰብ የቤተሰብ ሚናና ኃላፊነት እንዳለ ሆኖ የ community ዎች ሚና በትውልድ ግንባታ ላይ ምን መሆን አለበት በሚሉት ጉዳዮች ላይ ቆይታ ለማድረግ ለዛሬ ዶክተር ጦሃ ሰይድን ጋብዣለሁኝ። ዶክተር ጦሃ እጅግ አድርጌ አመሰግናለሁ። በመጀመሪያ ደረጃ እስኪ ለሀሩን ሚዲያ ተመልካቾች ምናልባት ዛሬ የመጀመሪያ ቆይታችን ስለሆነ ከኔም ጋር ስናደርግ በትውውቅ እንጀምር። እስኪ ራስህን አስተዋውቀን።
እሺ፣ ጀዛክላ ኸይር brother አብዱራሂም ስለጋበዝከኝ። እኔ ያው ጣሃ ሰኢድ ነው የሚባለው። እዚህ ዋሽንግተን ዲሲ እና አካባቢ ነው የምኖረው፣ ቨርጂኒያ አካባቢ። እንግዲህ በ professionally PhD የሰራሁት በ leadership and management ነው። በዚህ በ consulting KPMG በሚባል firm ውስጥ በ director of consulting ሆኜ እሰራለሁ በ corporate world። ከዛ በተጨማሪ ደግሞ ሜሪማውንት ዩኒቨርሲቲ ላይ እንዲሁ አስተምራለሁ። በ professional የምሰራው ይሄንን ነው። And coaching እሰራለሁ። Certified life coach ነኝ። ለ certified executive coach ነኝ። And certified relationship coach። እነዚህ area ዎች ላይ በ voluntary ደረጃ ሰባችንን እያገለገልኩ እገኛለሁ። ከዛ ውጭ የተለያዩ እዚህ አካባቢ ያሉ ድርጅቶች ውስጥ በቦርድ እና አንዳንድ ቦታዎችም ደግሞ በመስራችነት እየሰራሁ እገኛለሁ።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን ዶክተር ጦሃ ካለው ውድ ጊዜ ይህንን ቆይታ እንድናደርግ በመፍቀድህ በተመልካቾች ስም በድጋሚ እጅግ አድርጌ አመሰግናለሁኝ። ዛሬ እንግዲህ community ዎችን በተመለከተ ነው ውይይት የምናደርገው። ወደ community ዎች ከማለፋችን በፊት በተለይ ትውልዱን በተመለከተ ከ community በፊት የቤተሰብ ይቀድማልና እስኪ የቤተሰብ እናስቀድምና በተለይ ትውልዱ በመልካም ስነ ምግባር የታነጸ የተቀረጸ እንዲሆን ብዙ ወላጆች በቤታቸው ውስጥ በተለይ በዚህ በምዕራቡ ዓለም አገር ቤትም ያለ ወላጅ ሁሉም ያስጨንቀዋል። እንደ ዘመኑ እንደ ትውልዱ ደግሞ የትውልዱም ፈተናዎች መልካቸውን እየቀያየሩ ከእለት ወደ እለት ገጽታቸውን እየቀየሩ ይመጣሉ።
በፖሊሲ ደረጃም የሚያሳስቡ የሚያስጨንቁ ነገሮች አሉ። ሁሉም በየቤቱ ይነጋገራል፣ ያስባል፣ የልጆቻችን ነገር በማለት ይጨነቃል። እና ለእንዲህ ያሉ ጉዳዮች ደግሞ መነጋገር፣ ሀሳብ መለዋወጥ፣ ያሉ ክፍተቶችን አርሞ ወደፊት መጓዝ እጅግ አስፈላጊ በመሆኑ ነው በዚህ ጉዳይ ላይ ግንዛቤ ለማስጨበጥ ይህንን ፕሮግራም እኛም የጀመርነው። እና እስኪ በዚህ ላይ ያለህን ጥቅል እይታ አካፍለንና ወደ ዝርዝር ጉዳዮች እንገባለን።
አዎ፣ ይሄ ስለ ትውልድ የሚለው ፕሮግራም መጀመሩ I think በጣም ምናልባትም late ነው፣ it's not too late, but እንደውም late ሆነናል ነው ሰቡ the vanguard of our community, the vanguard of our Islam እንደሚባለው ነው። Young, the youth እነሱ ናቸው community ውንም ተረክበው ወደፊት የሚወስዱት፣ ድርጅቱንም ድርጅት ካለን ማንኛውንም ነገር ሀገር ወጣቱ ነው። ስለዚህ ስለ ትውልድ ብለን በእነሱ ላይ አተኩረን ያለባቸው challenge ኦች ምንድን ናቸው፣ እነዚህን challenge ኦች እንዴት አድርገን ነው መፍታት ያለብን በሚለው ጉዳይ ላይ መነጋገር ነው። እና አሁን ጊዜ specifically ደግሞ በ West እነዚህ Europe፣ አሜሪካ፣ ካናዳ አካባቢ ባለው ሁኔታ ላይ ያሉት challenge ኦች ከቀን ቀን እየጨመሩ እየጨመሩ የሚሄዱና በዩዙ በወጣቱ ላይ ያሉት pressure ኦች በጣም እየበዙ የመጡበት ጉዳይ፣ ከዛ ባለፈ ደግሞ የማህበረሰባችን የቤተሰብ awareness ደግሞ በዛው level እያደገ ስላልመጣ ይህንን ነገር properly address ለማድረግ ያለው ክፍተት እየሰፋ የመጣበት ሁኔታ ነው። ስለዚህ እንዲህ አይነት ፕሮግራሞች ተጀምረው እነዚህ ያሉትን ክፍተቶች ፈተን ችግሮችን address በማድረግ ወጣቱን ህብረተሰብ የነቃ ተሳታፊ ለወደፊት ሀገርንም ህብረተሰብንም ማህበረሰብንም ተሸክሞ የሚያሻግር አድርጎ ለመስራት በጣም አስፈላጊ ነው እና እንዲህ አይነቱ ፕሮግራም መቀጠል አለበት። ፕሮግራም ላይ ብዙ ሰዎች መሳተፍ አለባቸው። መስጠት strong እያደረግነው እየሄድን ወደፊት ይሄንን community ለመስራት ዋናውና መሰረታዊ ጉዳይ ነው ብዬ ነው ማለት ነው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ኢንሻአላህ ይህን ፕሮግራም አጠናክረን ወደፊትም ደግሞ የምናስባቸው ነገሮች አሉ። Face to face ም ኢንሻአላህ በእነሱ ጉዳዮች ላይ ወደፊትም የሚኖሩን ፕሮግራሞች ይኖራሉ። ጀዛከላህ ኸይር። አሁን ካሉት ሁኔታዎች አንጻር የተለያዩ ችግሮች አሉ። እንደምታውቀው ማህበረሰብ ወደ አንድ ሀገር ሲመጣ ከአካባቢው ጀምሮ የሚኖሩ የባህል ለውጦች፣ የአካባቢ የቤተሰብ አስተዳደግን ጨምሮ ፈታኝ የሚሆኑ ውጫዊ ጉዳዮች ይኖራሉ። ዛሬ በዋነኛነት እንድናተኩር የፈለግኩት community ዎች የሚኖራቸው ሚና በማህበረሰብ ግንባታ፣ በትውልድ ግንባታ ላይ ምን ይመስላል በሚለው ጉዳይ ላይ ነው። እና community ዎች በተለይ እስላማዊ community ዎች ሌሎችም ሊሆኑ ይችላሉ፣ ሀገራዊም ሊሆኑ ይችላሉ። በአብዛኛው ከእምነት ጋር በተገናኘ ባሉ ጉዳዮች ላይ ልዩነት ቢኖርም የልጆች አስተዳደግ ባህልን በተመለከተ የምንሰጋቸው የጋራ ጉዳዮች ይኖራሉ። እና ከዛ አንጻር የ community ዎች ሚናና ድርሻ ምንድን ነው በእንዲህ ያሉ ጉዳዮች ላይ?
Community ዎች እንግዲህ የሚኖራቸው ሚና ከፍተኛ ነው። በተለይ ወደ ዲያስፖራ ስንመጣ community ዎች የሚቋቋሙበት ምክንያት አለው። ምክንያቱም ምንድነው? ከሀገር ወደዚህ በምንመጣበት ጊዜ social የሆነ life የለመደ የጉዳይ ላይ ሰብሰብ ብሎ የተለያዩ የሚያጋጥሙንም ደስታም ሆነ ሀዘን በመከፋፈል አብሮ ለመኖር በት ጊዜ ኃላፊነታቸውና responsibility ያቸው ከፍተኛ ነው የሚሆነው። ይሄ ደግሞ የዛሬ 10 እና 15 ዓመት ከነበረው አሁን ላይ ቆመን ስናየው በጣም በየጊዜው እየጨመረ እየተቀየረ እየተቀየረ እያለና demand ኡ እየበዛ የመጣበት ሁኔታ ነው ያለው። እና community ዎቹ ኃላፊነታቸው just traditional ከሆነው እርስ በራስ መረዳዳት፣ እንደ ሰው ችግር ሲደርስበት ወይ የሞት አደጋ ሲደርስበት ከመቀባበር ወይንም ደግሞ ጥሩ ነገር ሲያጋጥመው የደስታው ተካፋይ ከመሆን ያለፈ ሆኗል። አሁን እነዛ እንዳውም just basic ሆነዋል፣ ዝም ብሎ ከማንም service ሊገኙ የሚችሉ ማለት ነው። የነዚህ የ community ዎች ኃላፊነት የነገን community፣ የነገን ሀገር፣ የነገን እንትን ከመቅረጽ አንጻር ከባድ ሚና የሚጫወቱበት ደረጃ ላይ ነው ያሉት። እና community ዎቹ the way organize መሆን ያለባቸው፣ the way መመራት ያለባቸው፣ ፕሮግራማቸው እንዴት መቀረጽ፣ basic የሆነው የህብረተሰባቸውን የሚያስተዳድሩት የሚመሩት ህብረተሰብ ፍላጎቱ ምንድን ነው ብሎ እሱን ከማጥናት አንስቶ ከዛ base ያደረገ ፕሮግራሞቹን በመቅረጽ የሰውን የ day to day life easy በማድረግ፣ ከዛም ባለፈ ዛሬም ብቻ ሳይሆን ነገን አሻግሮ በማየት ፕላንና ፕሮግራም በማውጣት፣ vision በማውጣት ይህንን ህብረተሰብ ካለበት ወደሚቀጥለው የማሸጋገር ኃላፊነት የ community ኃላፊነት ነው። ስለዚህ community ዎቻችን ይሄ በዚህ መልኩ community የሚመሩም ሆነ community ውን organize የሚያደርጉ ሰዎች ኃላፊነታቸውን በዚህ level ሊረዱት ይገባል። ህብረተሰቡ ደግሞ ይሄ community የተዋቀረው እንደነዚህ አይነት service ሊሰጥ ስለሆነ በዚህ አይነት ህብረተሰብ community ውስጥ በመሳተፍ፣ በዚህ ህብረት community ውስጥ የሚያስፈልገውን በማድረግ፣ በመጠየቅ፣ የመረጣቸውን ሰዎች የሰሩትን ስራ ምን ተሰራ ብሎ በማለት ኃላፊነቱን በመወጣት community ውን ማሳደግና የሚፈለገው ደረጃ ላይ ማድረስ ከሁሉም ይጠበቃል። እና community ዎች role ኣቸው እጅግ በጣም ከፍተኛ ነው። አብዛኛው የዓለም የአሜሪካን መሪዎችን ብታይ ከ community organizer ነት የወጡ ናቸው። ኮንግረስ ውስጥ ሊሆን ይችላል፣ በፕሬዚደንት ደረጃ የሚወጡት አሉ እና community organizer ኦች ናቸው። እና community seed ነው፣ በቃ ከታች የሚፈለፈልበት ቦታ ነው። እንዲህ አይነት መሪዎች፣ ትልልቅ መሪዎች የሚወጡበት ቦታ ነው። ስለዚህ properly community ዎቻችንን properly manage ካደረግናቸው፣ properly plan and organize ካደረግናቸው እኛም ዓለምን የሚመሩ ትልልቅ ሰዎችን የማናወጣበት ምክንያት የለም። የሚወጣበት ቦታ ስለሆነ ነው። ስለዚህ ይህንን role ግን መረዳት ይፈልጋል። የ community role ይሄ ነው። ይሄ ደግሞ ዛሬን ብቻ ሳይሆን ነጋችንንም የሚያሳየን ነው። ከዛም አልፎ በእስልምናው እንደምታውቀው ነው፣ የሰደቃ ጃሪያ ይሆናል። ለ5 ዓመት፣ ለ10 ዓመት፣ ለዛሬ ለ2 ለ3 ዓመት አይደለም፣ ለ50 እና ለ100 ዓመት ነው የምንሰራው። ስለዚህ በምንሰራበት ጊዜ እንደዚህ አይነት ፕሮግራምና ፕላንና ፕሮግራም በምናወጣበት ጊዜ ተሻጋሪ የሆነ ህብረተሰብ እንፈጥራለን። ተሻጋሪ የሆነ ግብና goal vision ይዘን ነው የምንንቀሳቀሰው። እና ይሄ በዚህም ዱንያ ላይ የሚጠቅም ነው፣ ነገም በአኺራ ላይ የሚጠቅም ነው። እና በዚህ level ከተረዳነው፣ በዚህ level ህብረተሰቡ የሚመሩም ሰዎች ከተረዱት community effectively ለውጥ ማምጣት የሚችል organization ነው።
እስኪ እንደው community ከተመሰረቱ በኋላ ከሚለው ከማለፋችን በፊት እስኪ ወደኋላ እንመለስ። ብዙ ቦታዎች ላይ community ዎች ቢኖሩም አንዳንድ ቦታዎች ደግሞ community ገና ያልተቋቋመባቸው ቦታዎች አሉ። ከአሁን ቀደምም ለምሳሌ የተወሰኑ ወደ አውሮፓ አካባቢ የሆነ ሀገር ይመስለኛል አናግረውኝ የሚያውቁ አሉ። Community ልናቋቁም ነበር፣ የተወሰነ መሰባሰብ ጀምረናል፣ እስኪ ምንድን ነው ያለ ሀሳብ የሚል ጠይቀውኝ ከተወሰኑ community ልምድ ካላቸውም ያገናኘኋቸው ሰዎች ነበሩ። አንዳንድ አካባቢዎች community ያልተቋቋመባቸውም ቦታዎች አሉ። የተቋቋሙት ምን ማድረግ አለባቸው፣ ምን ማስተካከል አለባቸው፣ ምን መጨመር አለባቸው የሚለውን ከማየታችን በፊት እስኪ ከዜሮ እንጀምር። Community ያልተቋቋመባቸው ቦታዎች ላይ community በምን መልኩ ቢያቋቁሙ መልካም ነው? ከመሰረቱ ጀምሮ ምን አይነት ጥንቃቄዎችን ቢያደርጉ፣ በምን መልኩ ቢደራጁ፣ ሲያደራጁ ሲያዋቅሩ መሰረቱ የተስተካከለ ሲሆን አንዳንድ ጊዜ እድገቱንም ጠብቆ ስለሚሄድ ሰው እየተጨመረ በመጣ ቁጥር ከ management ም ከብዙ ነገሮችም አንጻር መሰረቱ የተስተካከለ ሲሆን የተሻለ ይሆናል። የተቋቋሙ community ዎች በገባቸው መጠን የተሻለ ስራ ለመስራት ጥረት እያደረጉ ያሉ አሉ። ያልተቋቋሙባቸው አካባቢዎች ደግሞ ሙስሊሙ ማህበረሰብ ኢትዮጵያን ተበታትኖ ያለበት ቦታዎች አሉ እና እንዴት ይደራጁ? Community ለማቋቋም ምናልባት ከህግ አንጻር ያለው ምን ያህል ቁጥር ነው ምናምን የሚለው እንዳለ ሆኖ እንደው በትንሽ ቁጥርም ቢሆን እያደገ ሊመጣ የሚችል community ከምን ይጀምሩ? ለምሳሌ?
Community ሲቋቋም based on need ነው የሚጠቀሙ። የሆነ need ያስፈልጋል። Community ዎቹ የሚሰባሰቡበት ምክንያት ያስፈልጋቸዋል። ማንኛውም ነገር በምክንያት ስለሆነ የሚሰራው እና የሚቀጥለው ምክንያቱ social የሆነ ምክንያት አለን። አንድ የኢትዮጵያ community የሆነ አካባቢ ላይ ከሌሉ እና የተወሰኑ ሰዎች ካሉ እነዛ ሰዎች basic የሆነው traditional service ኡ አብዛኛው community ዎች ሲቋቋሙ የተቋቋሙበት ነው። ይሄ basic መረዳዳት ነው። Social service ነው። ይሄ መረዳዳት፣ በችግር ጊዜ አንዳችን ሌሎቻችንን መርዳት፣ አንዳችን ሌሎቻችንን ማገዝ፣ በደስታ ጊዜ ደግሞ አንዳችን የሌሎቻችን ደስታ ተካፋይ እንሆናለን። ይሄ basic የሆነ social የሆነ service ነው የሚሰጠው። እንዲህ አይነቱን formally ም ሆነ informally ይሰሩታል። አብዛኛዎቹ ግን በ community ደረጃ አልተዋቀሩም። በ community ደረጃ more organize በሚሆንበት ጊዜ ይሄ service በተለይ adult ኡ ላይ ብቻ ሳይሆን ልጆች እየመጡ በሚሄዱበት ጊዜ፣ young generation እየመጣ በሚሄድበት ጊዜ need ኡ እየሰፋ ይሄዳል። ያ young generation የትምህርት ያስፈልገዋል፣ ቁርአን ቤቶች ያስፈልጋሉ፣ ወይም ሙስሊም ከሆኑ ሌሎች another ይሄ religious service ኦች፣ Islamic study service ኦች፣ ሌሎች social service ኦች ያስፈልጋሉ። እና እንዲህ አይነቱን ነገር organized ሆኖ ከመስራት more organized ሆነው ከሰሩት በሰዎች ላይ depend የሚያደርግ ሳይሆን በ system ላይ depend የሚያደርግ service ይኖራቸዋል ማለት ነው። ስለዚህ need እንዳላቸው need ኡ አለ፣ የለም አይባልም everywhere። ይሄንን need ግን recognize አድርጎ ተሰባስቦ እንደዚህ አይነቱን ፕሮግራም more organize ማድረጉ ይረዳል። ምክንያቱም ቀጣይነትና እያደገ እንዲሄድ ያደርገዋል። በዛ ሁኔታ most organization ኦች የጀመሩት እንደዚህ ነው። ተጠናክረው ደግሞ ከዚህ አልፎ ትልልቅ ደረጃ የደረሱም organization ኦች የኛው ራሱ የሙስሊም organization ኦች በ North America እና በካናዳ አሉ። ስለዚህ የሌላቸው ሰዎች ካሉ መሰረቱ መነሻው social service ነው የሚሆነው። በዛ ላይ ግን እየተጨመረ እየተጨመረ መሄድ አለ። በህግ ደረጃ በአሜሪካን ውስጥ at least limit የለውም። አንድም ሁለትም ሶስትም ሆነው አንድን community አንድን organization ማቋቋም ይችላሉ። ችግር የለውም። ከዛ በኋላ ሌሎች ሰዎችን እየሰበሰቡ እያመጡ አብረው የሚሰሩበት ሁኔታ ነው የሚፈጠረው። እና ዋናው ምንድነው፣ ህብረተሰቡ need አለው እና ይሄ community ያንን need meet እስካደረገ ድረስ፣ ያንን benefit እስከሰጠ ድረስ ሰዎች የማይሰባሰቡበት ምክንያት የለም እና ይሰባሰባሉ። ስለዚህ need ኡን ይሄ basic የሚባለውን የ community ው need identify አድርጎ በዛ ላይ አብሮ መስራቱ እስካለ ድረስ አንድ አዲስ community ዎችን በዚህ መንደርደሪያ አድርጎ መነሳት የሚቻልበት ሁኔታ ያለ ይመስለኛል።
መልካም። ሌላው ከ community ዎች ጋር በተገናኘ አደረጃጀታቸው፣ አወቃቀራቸው ጤናማ እንዲሆን ምን ምን ጉዳዮችን ማካተት አለባቸው ወይ ምን ምን ጥንቃቄዎችን ማድረግ አለባቸው በሚሉት ጉዳዮች ላይ እስኪ ያለን ሀሳብ።
አዎ፣ አደረጃጀት ላይ ያው አብዛኛው ጊዜ ሙስሊም ማህበረሰብ ስንሆን ትንሽ ለአደረጃጀት late ሆነን ስለጀመርን አንዳንዴ በምናደራጅበት ጊዜ misunderstanding ኦች ይፈጠራሉ። Misunderstanding ኦች ሲፈጠሩ ደግሞ understanding ኦች እንዴት አድርገን መፍታት እንዳለብን ብዙ ጊዜ በ experience ብዙ እንትኑ ስለሌለን በፊት በፊት ብዙ ያስቸግሩን ነበር እንደዚህ አይነት ነገሮች። አሁን እንኳን ትንሽ እየተሻለ እየተሻለ የመጣበት ሁኔታ አለ። ማንኛውም አደረጃጀት ያው ህጋዊ አደረጃጀት የሀገሩ ተከትሎ ነው መሄድ ያለበት እና ያንን በዛ ህግ መሰረት ከተፈጸመ፣ ሁለተኛ የሚመሩ ሰዎች በሚመረጡበት ጊዜ ብቃትና ችሎታ ያላቸው ላይ more focus ቢደረግ፣ ከዛ ደግሞ የሚመረጡ ሰዎች ደግሞ የሚቀየሩ መሆን አለበት። Leadership ሁሌ አንድ ቦታ ላይ ተቀምጦ መሆን የለበትም እና በየ3 ዓመቱ፣ በየ6 ዓመቱ፣ ምናልባት ሁለት ሁለት term፣ በየ3 ዓመት term ከሆነ አንድ term ወይም ሁለት term እያገለገሉ የሚሄዱ ሌሎች አዲስ ሰዎች የሚመጡበት አይነት system መፈጠር አለበት እና እንደዚህ አይነት ሁኔታ በሚፈጠርበት ጊዜ የተወሰኑ ሰዎች dominate አያደርጉትም። በተወሰነ group organization ኑ አይያዝም። ስለዚህ ሌሎችም opportunity ያገኛሉ፣ የእኛነት ይሰማቸዋል በድርጅቱ ላይ ማለት ነው። ስለዚህ ያን አይነት environment መፍጠር ከተቻለ፣ የሚሰሩ ስራዎች በህግና ደንብ ላይ base ያደረጉ ከሆኑ፣ አብዛኛው የሚሰራው ስራ ደግሞ በሹራና በውይይት ከሆነና በ majority vote እያለፈ የሚሄድበት ከሆነ፣ ከህብረተሰቡ ጋር transparent የሆነ communication ኖሮ የሚደረጉ ነገሮች ሁሉ ለ member ኡና ለተጠቃሚው ህብረተሰብ በደንብ የሚተላለፉበት ሁኔታ የሚፈጠር ከሆነ፣ ከህብረተሰቡ ደግሞ የሚገኙ feedback ኦችን management ኡ እየተቀበለ ራሱን እያረመ እያሻሸለ የሚሄድበት አይነት ሁሉንም የኔነት እንዲሰማ የሚያደርግ system ከተፈጠረ community ዎች እያደጉ እየበለጸጉ ይሄዳሉ ማለት ነው። የኔነት ይሰማቸዋል። የነከሌ የሚባል ድርጅት የለም። ይሄ የ community እና የማህበረሰቡ ድርጅት ነው። ማህበረሰቡም የኔ ነው ብሎ ተቀብሎታል። የፈለገውን ይሾማል፣ የፈለገውን ያወርዳል። እንዲህ አይነት clear የሆነና የሚሰራውን ስራ በግልጽ ያወቀ አሰራር ከተፈጠረ ብዙ ጊዜ ለ conflict በር ይዘጋል። በቃ conflict የሆነ ቀዳዳዎችን እያጠበበ እያጠበበ ይመጣል። Always difference of ideas, difference of opinion ይኖራሉ። እነዛ ደግሞ ጥሩ ናቸው። በ positive ነው የምንወስዳቸው። አንዱ የሚያይበትን መንገድ ሌላው አላየውም ማለት ነው። ስለዚህ ቁጭ ብለው በሚወያዩበት ጊዜ ብዙ ነገር cover ይደረጋሉ። ብዙ ያልታዩ ነገሮች ይታያሉ። ብዙ ነገሮችን cover ያደረገ ያስተካከለ ህግና ደንብ አውጥተው ፕሮግራም አውጥተው ሊሄዱ ይችላሉ እና በእንደዚህ አይነት ሁኔታ መመራት የሚችል፣ በእንዲህ አይነት ሁኔታ structure የተደረገ ድርጅቶች ከተቋቋሙ እንደዚህ አይነት የሚፈጠሩ conflict ኦችን እየቀነሰ እየቀነሰ የመሄድ probability ው ሰፊ ይሆናል። ከዚህ በፊት ነው ትንሽ challenge የነበረው። አሁን አሁን ጥሩ እየሆነ ነው። Still challenge ኦች አሉ አሁንም፣ but አሁን challenge ኦቹ እየቀነሱ እየቀነሱ more በውይይትና በመነጋገር እየተፈቱ ያሉ ብዙ ችግሮቻችን ስላሉ፣ more ደግሞ ኃላፊነቱን የሚቀበሉ ወይንም ለ position ኑ ብቁ የሆኑ ሰዎች ወደፊት እየመጡ በመጡ ቁጥር እንዲህ አይነት ነገሮች፣ በተለይ confrontation ኦች፣ እነዚህ መለያየቶች እየቀነሱ እየቀነሱ ይመጣሉ እና ይሄ በአብዛኛዎቹ community ዎቻችን ላይ እየታየ ነው፣ which is a good progress። ይሄ just natural ነው። በቃ አንድ ሰው የመደራጀት experience ከሌለው እና ሲያልፍ በቃ እያለፈባቸው እየረገጠባቸው የሚሄዱ ነገሮች አሉ እና የእኛም community በኢትዮጵያም በዚህም ቢሆን ማለት ነው እየረገጥን እየረገጥን ጥሩ ደረጃ ላይ ደርሰናል። አሁን ያለንበት ደረጃ አሁንም still ብዙ የምናልፋቸው step ኦች ይኖራሉ። ግን አሁን ላለንበት ደረጃ ጥሩ መሄድ የምንችልበት፣ አዳዲስ community ዎችንም guide የምናደርግበት ground ላይ ነን ያለን ማለት ነው።
መልካም። በተለይ ማህበረሰቡ እንደ ማህበረሰብ፣ የ community አመራሮች ላይ በሰፊው እንመጣለን። በተለይ ማህበረሰቡ እንደ ማህበረሰብ በ community ላይ በተመለከተ ምን አይነት አመለካከት ሊኖረው ይገባል? ይህንን የማነሳው ለምንድን ነው? በ community ዎች ውስጥ ያለው ስብስብ ቁጥር ስናይና ከ community ውጭ ያለው የማህበረሰብ ቁጥር የተለያየ ሆኖ እናገኘዋለን። ባለመደራጀቱ፣ ባለመሰባሰቡ እንደ ማህበረሰብ፣ እንደ ግለሰብም እንደ ቤተሰብም ጭምር የሚያጣቸው ነገሮች ይኖራሉ። ከዛም ባሻገር ደግሞ community ው በሚፈልጋቸው ጊዜ active ሆነው የሚንቀሳቀሱት የተወሰኑ ሰዎች ናቸው። ወደ ማህበረሰቡ ነው፣ አመራር ላይ ያሉትን ማለት አይደለም። እሱን እንመጣበታለን። ከዛ ውጭ membership ሆኖ ገንዘብ በመክፈልም ይሁን ሀሳብ በማዋጣትም ይሁን ቀርቦ ሀሳብ የሚሰጠው ሰው የተወሰነው ሰው ነው። የተወሰነው ምናልባት ሀሳብም ካለው በየቤቱ ከማጉረምረም ወይም ደግሞ እንደ ማህበረሰብ የሚመጡበትን አደጋዎች በትውልዱም ላይ በራሱም ላይ ከመጨነቅ ከማሰብ በዘለለ community ዎች ያላቸው ሚና ከፍ ያለ መሆኑን አውቆ አስተዋጽኦ ከማድረግ አንጻር እንደ ግለሰብ ከሚያፈሩት ንብረት ሀብት ባሻገር ስለ ትውልድ ነው። አብዛኛው ሰው ለምሳሌ አገር ቤት የሆነ ቤት ሰራለሁ ካለ ለልጆቼ ነገ ልጆችን ይዤ ለመግባት ነው የሚለው። ነገር ግን ልጆቹን እንደ ልጅ ደግሞ በስነ ስርዓት ኮትኩቶ የሚያሳድግበትን environment የሚፈጥርበትን community ደግሞ ካላጠናከረ ምናልባት በግል የሚለፋው የሚጥረው ነገር ባክኖ የመቅረትም ነገር ይኖረዋል እና በዚህ ላይ ያለህን ሀሳብ ተካፍለን።
Community ው፣ ማህበረሰቡ በ community ው ላይ በ community ያቸው ላይ ያላቸው አመለካከት ground ኡ የሚመጣው ከነሱ ብቻ አይደለም። በሁለት ከፍተን ነው የምናየው። አንደኛው የራሱ community ው፣ ይሄ በህብረተሰቡ ማለት ነው፣ በ community ያቸው ላይ ያላቸው አመለካከት፣ ይሄ ስለ ድርጅት ጠቃሚነት awareness ኡ ምናልባት ዝቅ ያለ መሆን፣ ይሄ አንዱ ችግር ሊሆን ይችላል። ብዙ ጊዜ አንዳንድ የሆነ ወይ የሆነ ነገር ሲሰሙ "I don't want this፣ እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም" ብሎ ራስ ማሸሽ፣ ወይንም አንዳንዶቹ በተለያየ grouping ውስጥ ይገቡና ወይ በሆነ ይሄ እነከሌ group ነው፣ ይሄ እነከሌ group ነው በማለት ራስ ማሸሽ፣ እንደዚህ በተለያየ ምክንያቶች እየፈጠሩ እኔ እዚህ community ባልሄድ ይሻለኛል የሚሉ አንድ እንደ ምክንያት የሚያቀርቡ አሉ። በሌላ በኩል ደግሞ management ኡ ላይ ያሉ ሰዎች አሳታፊ አይደሉም። Management ኡ ላይ ያሉ ሰዎች ብዙ opening የለውም። ይሄ በነ የተወሰኑ ሰዎች የሚያንቀሳቅሱት ነው፣ የ community አይደለም፣ የህዝብ አይደለም ብለው ደግሞ በእንዲህ አይነት ነገር ውስጥ እኔ መሳተፍ አያስፈልገኝም ብለው የሚቀሩ ሰዎች አሉ። ስለዚህ በሁለት ከፍለን ነው፣ ከ management ኡ ጋር የሚያያዙ አሉ፣ ከራሳቸው ከሰዎቹ ጋር የሚያያዙ reason ኦች አሉ። ዋናው ግን ማህበረሰቡን ማወቅ ያለበት፣ leadership ኡን ማወቅ ያለበት community is very important። በቃ ይሄ በተለይ አሜሪካን ሀገር የምንኖር ሰዎች ይሄንን የማይረዳ ቤተሰብ ያለው፣ ልጆች ያለው ሰው ካለ አስቸጋሪ ነው የሚሆነው። ምናልባት ሌላ community እየሄዱ ይሆናል እንጂ ያለ community ብቻቸውን የተቀመጠ አንድ ቤተሰብ አለ ለማለት ይከብዳል። ምክንያቱም ልጆች በሚኖሩበት ልጆችን የምታሳድገው ቤተሰብ አባትና እናት ብቻ አይደለም ልጅ የሚያሳድገው፣ community ነው ልጅን የሚያሳድገው።
ስለዚህ አንድ ሰው ቤቱ በሩን ቆልፎ ልጆቼን አሳድጌያለሁ፣ ልጆቼን እንደዚህ አድርጌ ተርቢያ አድርጌያለሁ ብሎ ቢያስብ እነዚህ ልጆች ትምህርት ቤት ሲሄዱ፣ የተወሰነ ሌላ activity ሲሄዱ ከሌሎች ልጆች ጋር ይገናኛሉ እና ያንን behavior፣ ያንን አይነት ነገሮች ይዘው ይሄዳሉ። ስለዚህ effective way of ተርቢያ፣ effective way of community ን ልጆችን ማሳደግ እንደ community system ኣችንን ስናስተካክለው ነው the better way የሚሆነው። ካልሆነ ልፋት ነው የሚሆነው። ቤትህ ታስተካክላለህ፣ ውጭ ሄዶ ይበላሽብሃል እና ምንም ዝም ብሎ ውሃ ቅዳ ውሃ መልስ ነገር ይሆናል ማለት ነው። እና የ community አስፈላጊነት ከልጆች ጋር ብቻ አይደለም። በማህበራዊ ኑሮ አንዳችን ለሌሎቻችን እናስፈልጋለን። እኔ ያለ አንተ አብዱራሂም ጎዶሎ ነኝ፣ አንተ ያለ እኔ ጎዶሎ ነህ። እኔ ሙሉ የምሆነው አንተ ስትመጣልኝ ነው። አንተ ሙሉ የምትሆነው እኔ ከአንተ ጋር ስሆን ነው። ስለዚህ ይሄ mentality፣ ይሄ አይነት አስተሳሰብ በ community ያችን ውስጥ ያስፈልጋል። የተለያየ ethnicity ሊኖር ይችላል። የተለያየ background፣ የተለያየ ideology በፖለቲካ በምናምን ሊኖረን ይችላል። ያ ሌላ ጉዳይ ነው። ይሄ ግን አብሮ የመኗኗር፣ አብረን ለልጆቻችን ለእኛ የሚያስፈልጉትን service የመስጠት ጉዳይ ስለሆነ ህብረተሰቡ በዚህ level understand ሊያደርገዋል፣ የኔነት ሊሰማው ይገባል። ክፍተቱን መሙላት አለበት እና በዛ ሁኔታ ህብረተሰቡ ከተረዳው community ን join አድርጎ መቀጠሉ አማራጭ የለውም። ሌሎች community ጋር ብዙ ሰዎች ይሄዳሉ። ሀበሻ community ጋር፣ የሙስሊም community ጋር አይመጡም፣ ግን ሌሎች በሌላ ሀገር የተቋቋሙ ሰዎች ጋር ብዙዎች ይሄዳሉ እና ያ ጥሩ ነው። At least የሆነ community ጋር መሄዳቸው ጥሩ ነው። ግን የራስን community አተውም። የራሳችን አንድ አይነት culture ያለን፣ አንድ አይነት አመለካከት ያለን፣ ከአንድ አካባቢ የመጣን፣ የራሳችን identity ያለን፣ ባህል ያለን ሰዎች ነን፣ which is positive የሆኑ ብዙ ነገሮች አሉ። ስለዚህ ያንን አጠናክረን ወደ ማህበረሰቦቻችን፣ ወደ ልጆቻችን ይህንን አውርደን፣ ያንን አሻሽለን፣ ጥሩ ጥሩውን ይዘን መጥፎውን ተወን ትተን ወደፊት የምንሄደው ሰብሰብ ስንል ነው፣ አንድ ላይ ስንሆን ነው። ስለዚህ ይሄ ከተለያዩ ችግሮቻችን ጋር አብረን ነው የምንይዘው እና ያንን እያሻሻልን build እያደረግን የምንሄድበት ስላለ ህብረተሰባችን በዚህ መልኩ understand እንዲያደርግ awareness መፈጠር አለበት። ህብረተሰቡ ጋር dialogue ያስፈልጋል፣ መነጋገር ያስፈልጋል፣ ህብረተሰቡን ማዳመጥ ያስፈልጋል ማለት ነው እና ህብረተሰቡ በዚህ ሁኔታ understand ካደረገው leadership ኡ ደግሞ ማዳመጥ አለበት። ምንድን ነው ህብረተሰቡ የሚፈልገው? ለምንድን ነው የማይመጡት? በምን ምክንያት ነው? እኛ ምን እናስተካክል የሚለው ነገር ከ leadership ኡ ደግሞ ይጠበቃል እና እነዚህን ሁለት ነገሮች አዋህደን የምንሄድበት ሁኔታ ከተፈጠረ I hope community ያችን እየጠነከረ የህብረተሰቡን ተሳትፎ እያደገ የሚሄድበት ሁኔታ ይኖራል ብዬ አስባለሁ።
የ community አመራሮችስ ሚና ምን ሊሆን ይገባል? ማህበረሰቡን ከማሳተፍ አንጻር እንዲሁም ደግሞ በተለይ እርስ በርስ የብዙ ጊዜ የ community ዎችን እድገት ከሚገድቡ ነገሮች አንዱ እርስ በርስ ያለ ግንኙነት ነው። በተለይም ደግሞ በአመራርነት በኃላፊነት ያሉ ሰዎች የእርስ በርስ ግንኙነት የሚሰሩበት ቀደም ሲል አንስተዋል። በተለይ ከ system ጋር ተያይዞ ያለን ክፍተት ብዙ ጊዜ ይታያል። ሌላ ሰው ሲቀየር ራሱ ከምን እንዴት መጀመር እንዳለበት ሁሉ አንዳንዴ የሚቸገርበትም ሂደት አለ። ጥሩ የሚባል ልምድም ያላቸው አሉ። ሰዎች ሲተካኩ ያለፈውን የሚያገኟቸው document ኦች፣ አካሄዶች እንደ ስትራቴጂ የሚጠቀሙባቸው መንገዶች አሉና እስኪ በዚህ ላይ ያለን ሀሳብ።
የ community leadership አንዱና በቃ ትልቁ ኃላፊነት ተቋም ማድረግ ነው። ድርጅቱ ተቋም መሆን አለበት። ድርጅቶች በግለሰብ በሆነ group dependent እንዲሆኑ ከተደረገ directly or indirectly ሊያደርጉት ይችላሉ እና dependent እንዲሆኑ ከተደረገ በቃ community ው ወደ ታች እየወረደ ወይ ባለበት እየረገጠ እንጂ ወደ ላይ አይሄድም። ስለዚህ ትልቁ ዋና ኃላፊነታቸው የ community leadership ላይ የሚመረጡ ሰዎች ድርጅቱን ተቋም ማድረግ፣ ተቋማዊ መሆን አለበት። System ያስፈልገዋል። System ተዘርግቶ ማንም ቢመጣ በዛ system ውስጥ እየፈሰሰ የሚሄድበት ሁኔታ መስተካከል አለበት እና system መዘርጋት ዋናውና ትልቁ ኃላፊነቱ የሚሆነው የድርጅቱ አመራር ነው። ለዚህ ነው ድርጅት አመራር በምናመጣበት ጊዜ፣ የድርጅት አመራሮችን ወደፊት በምንመርጥበት ጊዜ we have to be careful፣ ወደፊት የምናመጣቸው ሰዎች እንዲህ አይነቱን ስራ ለመስራት ብቃቱና ችሎታው አላቸው ወይ የሚለው ነገር መታየት አለበት። የሆነን ነገር ሰው ስለወደድነው፣ ባህሪውን የሆነ ነገር ስላለ ነው ብቻ አናመጣውም። Quality ይፈልጋል። Leadership skill ነው። Leadership education ነው። Experience ነው። ስለዚህ እንዲህ አይነት ያላቸውን ሰዎች ወደፊት ባመጣን ቁጥር ያን ያላቸውን experience፣ የ corporate experience ሊሆን ይችላል፣ የሌላ አካባቢ experience ሊሆን ይችላል፣ ወደዚህ ወደምንመሰርተው ወይንም ወዳለን community ድርጅት ውስጥ አምጥተው implement የማድረግ እና ያንን ድርጅት የማሳደግ ሁኔታ እያደገልን ይመጣል ማለት ነው። እና በተቻለ መጠን ሰዎችን ስንመርጥ ይሄ የህብረተሰቡ ኃላፊነት ነው። Qualified የሆኑ ሰዎች፣ ለዛ ቦታ የሚመጥኑ ሰዎችን ማምጣት ወሳኝ ነው። እነዚህ ደግሞ ሰዎች ከመጡ በኋላ ደግሞ እንዳልኩ አንደኛ ድርጅቱን ድርጅታዊ ማድረግ፣ ህግና ደንብ መፍጠር፣ ፕሮግራሞች long term እና short term የሚባሉ ፕሮግራሞች መምጣት፣ የገንዘብ አያያዝ ስርዓታቸውን መያዝ፣ የውሳኔ አወሳሰኖች ማን እንዴት ይወሰናል፣ በምን ያህል ይወሰናል፣ እንዴት ነው የሚወሰነው የሚለው ህጋዊ መሆን እና ያንን ህግ ደግሞ እየተከተሉ መሄድ፣ ይሄ ትልቁና ዋናው ኃላፊነት ነው። በመካከላችንም friction እንዳይፈጠር፣ within management ውስጥ friction እንዳይፈጠር የሚያደርገው ህግና ደንብ ሲኖር ነው። ካልሆነ እኔ በፈለግኩ ትሄዳለሁ፣ አንተ በፈለግከው ትሄዳለህ፣ እንጋጫለን። መገጨታችን አይቀርም። ሁለታችንንም ግን መሀል የሚያመጣ ሁለታችንም የተስማማንበት ህግና ደንብ ካለ ግን በምንም ሁኔታ ልንጋጭ አንችልም። Difference of opinion፣ አንተ የተለያየ opinion ታመጣለህ፣ እኔ በአንድ point ላይ እኔ ደግሞ ሌላ ላመጣ እችላለሁ። እሱ እንዴት እንደሚፈታ እሱን ራሱ የሚመለከት ውይይቶች፣ opinion ኖች እንዲህ በሚሆኑበት ጊዜ እንዴት ይፈታሉ የሚለው part of the ህጉ ስለሚሆን ራሱ እሱ ራሱ ሊያጣላን አይችልም። እንደ positive ነው የምንወስደው እሱና ራሱ። እና የዋናውና ትልቁ ኃላፊነታቸው ይሄ ነው። ሁለተኛው ግን የመሪዎቹ ኃላፊነት ተቋማዊ ከማድረግ ባለፈ ድርጅቱ ሰው የማህበረሰቡ የኔነት እንዲሰማው ማድረግ ያስፈልጋል። ይሄ ድርጅት የነሱ አይደለም፣ የተመረጡት ሰዎች ድርጅት አይደለም። እነዚህ ሰዎች የተወሰነ ሰዓት የተወሰነ ጊዜ እንዲያገለግሉ እዛ ቦታ ላይ የተቀመጡ ሰዎች እንጂ የነሱ ድርጅት አይደለም፣ የህብረተሰቡ ድርጅት ነው። የድርጅቱ ባለቤት ህብረተሰቡ ነው። ስለዚህ ይሄ ህብረተሰብ ድርጅቱ የኔነት እንዲሰማው ማድረግ ያስፈልጋል። ይሄ ደግሞ ማለት ምንድን ነው? Feedback ኦችን መስማት፣ ህብረተሰቡ የሚፈልገውን service መስጠት እንጂ leadership የሚፈልገው service አይደለም የሚሰጠው። ህዝቡ ምን ይፈልጋል? ህብረተሰቡ ችግሩ ምንድን ነው? Day to day life ላይ እያጋጠሙት ያሉት ችግሮች ምንድን ናቸው ብሎ ይሄንን ካጠኑ በኋላ ይሄንን ችግራቸውን solve ሊያደርግ የሚችሉ ፕሮግራሞችን አድርገው implement ማድረግ ነው። ሰው ይሄ ድርጅት ቤቱ ውስጥ value add ካደረገለት፣ በልጆቹ ላይ value add ካደረገለት፣ በሚስትና ባል ላይ add ካደረገ፣ በቤተሰብ ውስጥ add ካደረገ ይሄ ድርጅት የኔ ነው የሚቀበልበት ምክንያት የለም። ይሄንን ድርጅት support አድርግ፣ membership ክፈል፣ fundraising አድርግ ሲባል የማያደርግበት ምክንያት የለም። Because benefit እያገኘ ነው፣ ችግሩ እየተፈታለት ነው በዚህ ድርጅት ምክንያት። አብዛኛዎቹ ድርጅቶቻችን የ membership ችግር አለብን፣ የተለያዩ ችግሮች member ኦቻችን አይመጡም የሚሉ ሰዎች blame ማድረግ ያለባቸው እራሳቸውን ነው፣ leadership ኡን ነው። ምክንያቱም የቀረጹት ፕሮግራሞች እየቀረቡት ያሉት በፕሮግራም መልክ ሊሆን ይችላል፣ በተለያየ መልክ ህብረተሰቡ የኔ ብሎ አልተቀበለውም ወይ ይሄ ችግሬ ነው ብሎ አልወሰደውም ማለት ነው። ወይንም የህብረተሰቡን ችግር solve እያደረገ አይደለም እና መለስ ብለው ራሳቸውን ማየት ይገባል፣ ፕሮግራሙን ማየት ይገባል። ይሄ ነው ወይ የምትፈልጉት ብሎ ህብረተሰቡም ሊጠየቅ ይገባል። በእንዲህ አይነት ሁኔታ የተቀረጹ ፕሮግራሞች ካሉና የህብረተሰቡን demand priority ተሰጥቶለት address የሚያደርጉ ፕሮግራሞች ካሉና እንዲህ ከተደረገ ህብረተሰቡ አልሳተፍም የሚልበት፣ membership አልከፍልም የሚልበት ምንም ምክንያት አይኖርም። እና ዋናው ሌላው መስራት ያለባቸው ድርጅት ላይ ያሉ መሪዎች ይሄንን የግድ መደረግ አለበት። Empower ማድረግ አለባቸው። የተለያዩ ሰዎችን ማሳተፍ አለባቸው። ሰዎችን በ volunteerism ማምጣት አለባቸው። ድርጅቱ የህዝቡ መሆኑን በደንብ communicate ማድረግ አለባቸው። ከዛ በተጨማሪ communication is very important። ህብረተሰቡና ድርጅቱ መሪዎች መነጋገር አለባቸው። ማወቅ ድርጅቱ ምን እንደሚሰራ ህብረተሰቡ ማወቅ አለበት። ስለዚህ ይሄ transparency የሚባለው ከገንዘብ ጋር የሚያያዝ ብቻ አይደለም። ከዛም ባለፈ ፕሮግራሞቹ፣ የሚሰሩ ስራዎች፣ የሚደረጉት ነገሮች transparently የመጡት result ኦች ካሉ፣ ውጤቶች ካሉ እነዚህን ነገሮች ሁሉ በደንብ አድርገው ለህብረተሰቡ communicate ማድረግ አለባቸው። እንደዛ አይነት እንቅስቃሴ የሚያደርጉ ከሆነ ህብረተሰቡ ሳይጠራ ራሱ ይመጣል። አንዱ አንዱን እየያዘ ይመጣል። እነሱ ራሳቸው ብዙ መጥራት አያስፈልጋቸውም። ብዙ campaign ም አያስፈልጋቸውም። አንዱ ለአንዱ፣ አንዱ ለአንዱ እየተነጋገረ እዚህ ጥሩ service አለ፣ ለልጆቻችሁ፣ ለሚስቶቻችሁ፣ ለባሎቻችሁ፣ ለቤተሰብ የሚጠራው service በጣም ጥሩ ነው፣ የኔን ቤተሰብ ለውጦታል፣ ያኔ እኮ ያገኘሁት እንዲህ ያደረገልኝ እያለ እርስ በራስ ሰው እየተነጋገረ ይህንን ነገር ራሱ promote ያደርገዋል፣ ራሱ own ያደርገዋል። እና Leadership ላይ ያለን ሰዎች ዋና ትኩረት ማድረግ ያለብን ማህበረሰቡ አይመጣም፣ እንዲህ አይነት ፕሮግራም እናደርጋለን ግን እንዲያደርግም ላይ ብቻ ሳይሆን መለስ ብሎ የሚሰሩትን ስራ የሚገመግሙት፣ የሚሰሩትን ስራ ቢያዩት በደንብ ከህብረተሰቡ demand ጋር ይያያዛል አያያዝም የሚለውን በደንብ ቢያዩ እና ያንን ቢያስተካክሉ ከህብረተሰቡ ጋር ያለው relationship በጣም improve እያደረገ ይሄዳል የሚል።
እጅግ አድርጌ አመሰግናለሁኝ ዶክተር ጦሃ። ሰዓታችን ስለተጠናቀቀ ነው። በሚቀጥለው ክፍል የምንመለስባቸው ነጥቦች ይኖራሉ። በተለይ community ዎች ምን አይነት service ሊኖራቸው ይገባል፣ ወጣቱን ያካተቱ፣ ታዳጊዎችን ያካተቱ፣ ሴቶችን እንዲሁም ደግሞ አዛውንቶችንም ጨምሮ እነሱም የትውልድ ጉዳይ ነውና ከዛ አንጻር ባላቸው አቅም ምን ምን ጉዳዮችን ማድረግ ይችላሉ በሚሉት ጉዳዮች ላይ የምንመለስ ይሆናል። ለዛሬ እጅግ አድርጌ አመሰግናለሁ። ጀዛከላ ኸይር።
ጀዛከላ ኸይር።
ጀዛከላ ኸይር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ስለ ትውልድ በሚለው ፕሮግራማችን በዛሬው ዕለት ቆይታ ያደረግነው ከዶክተር ጦሃ ጋር ነው። ዶክተር ጦሃ ሰይድ ከ management እና leadership ጋር በተገናኘ በዩኒቨርሲቲ በማስተማር፣ በተለያዩ community ዎች ላይ ግልጋሎት በመስጠት እንዲሁም ደግሞ ስልጠናዎችንም ጭምር certified የሆነ አሰልጣኝ ነው። እጅግ አድርገን እናመሰግናለን። በሚቀጥለው በፕሮግራማችን ላይ በሌሎች ነጥቦች ላይ ውይይታችን የምንቀጥል ይሆናል። ይህንን ጠቃሚ መልእክት ሌሎችም በማስተላለፍ community ዎችም እንደሚጠቀሙበት ተስፋ እናደርጋለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።